እግዚአብሔር አምላክ ማለት ነው። በህይወታችሁ ላይ በየትኛውም መንገድ ሂዱ፣ እግዚአብሔር ራሱ አይመጣም። በሰዎች ተመስሎ ነው የሚመጣውና የኔ ያላችሁት ሰው ሲርቃችሁ፣ የወደዳችሁ ወይም ደግሞ በቃ የክፉ ቀን ያላችሁ ሰው ሲርቃችሁ፣ የወደዳችሁት ደግሞ ሲጠላችሁ፣ በቃ የኔ ያላችሁት ነገር በሙሉ ከጎናችሁ ሲጠፋ ግን እግዚአብሔር አምላክ ደግሞ፣ የምሬ ነው የምላችሁ፣ እኔ እግዚአብሔርን በቃ እኔ አፌን ሞልቼ 100% መናገር እችላለሁኝ። የምሬ ነው የምላችሁና እግዚአብሔር አምላክ የራሱን ሰው ይሰጣችኋል። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ በአዲስ ቪዲዮ መጥቻ ያለሁኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሆኑ። እንዲሁም ደግሞ ሁሌ ቪዲዮ ስለቅ ለእናንተ እንዲደርሳችሁ ከፈለጋችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። እስከ ፍጻሜ ድረስ አብራችሁኝ ሆኖ ማለት ነው። እና ውድ ቤተሰብ ዛሬ በጣም ደስ ብሎኛል። ለምን ደስ አለሽ ብትሉኝ የምር እኔ ዩቲዩብ ማለት ነውና ብዙ ሰዎች፣ ብዙ ወዳጆች፣ ብዙ መልካም ሰዎች፣ ብዙ ማለት ነው እኔ እንደው የኔ ናቸው ወይም ደግሞ በቃ አንዳንዴ የክፉ ቀን ይሆነኛል የምትሉ ሰዎች አጠገባችሁ ይርቃሉ ማለት ነውና እኔ ጋር ደግሞ ምን ልስጥ ከቢ ሳፋሪ ትልቁ እና በአጠቃላይ ልላችሁ የፈለኩት ምንድን ነው፣ የምር በቃ ደስታዬ ወደር የለውም ማለት ነው። ማምላክን በስመ አብ የምር በጣም ነው ደስ ያለኝ ማለት ነው። እና አንዳንዴ በቃ የክፉ ቀኔ ይሆናሉ ወይም ደግሞ ለእኔ መልካም ናቸው የምትላቸው ሰዎች አይደርሱላችሁም ወይም ደግሞ በቃ ብያቸዋለሁኝ እና ትረዱኛላችሁ ብዬ አስባለሁ። ብዙ ጊዜ ለእናንተ ያልሆኑ ሰዎች ምን ያደርጋሉ መሰላችሁ? በደስታችሁ ሰዓት ይቀርባችኋል፣ ባላችሁ ሰዓት ይቀርባችኋል። እናንተ ስታጡ ግን እነሱ ደግሞ እንትን አይሏችሁም ማለት ይሸሿችኋል። የሆነ ነገር ሲገጥማችሁ የሰው ልጅ መቼም የሆነ ነገር ከመስጠት በላይ ደግሞ በቃ በርታ፣ ጠንክር፣ ይህን ቀን ያልፋል፣ እንደዚህ ነው እንደዚህ ነው የሚላችሁ ሰው የተሻለ ነው እና ብዙ ጊዜ ከዚህ በፊት ነግሬያችኋለሁ። በህይወታችሁ ላይ መልካም ነገር ለመልካምነት ትንሽ ነገር ስለሌለው መልካም ነገር በሙሉ አድርጉ። በነገራችን ላይ እኔ ሁል ጊዜ እላችኋለሁ፣ የምታስተውሉ ልጆች ካላችሁ፣ ያው ቪዲዮን በደንብ አድርጋችሁ እስከ ፍጻሜ ድረስ የምታዩ ልጆች ካላችሁ ታውቁታላችሁ ማለት ነው። እና በህይወታችሁ ላይ ማንም ገፋኝ ብላችሁ እንዳትገፉ፣ ማንም ክፉ አደረገኝ ብላችሁ ክፉ እንዳታደርጉ፣ ማንም ተናገረኝ ብላችሁ አጸፋ እንዳትናገሩ። እግዚአብሔር በራሱ ጊዜ መልስ አለው። እናንተ ዝም ስትሉ እግዚአብሔር በራሱ ጊዜ ዝምታችሁን ሰብሮ የራሱ መልስ ይሰጣል ማለት ነው። እና በቃ አንዳንዴ ክፉ ነገር ከመናገር፣ ከማሽቃበጥ፣ ያልሆነ ነገር ከመሆን ራሱን ሆኖ መኖር ነው የሚሻለው። የሌላችሁን ነገር ከማድረግ ያላችሁን ባላችሁ ነገር ደስተኛ ሆናችሁ ባላችሁ ነገር ራሳችሁን መስላችሁ። ለምሳሌ እኔ የሌለኝን ነገር ይህ ዊግ ተሸክሜ ከምመጣላችሁና ዓለም ራሷ እንደፈጠረኝ ሆኜ ብመጣ ወይም ደግሞ ሻሽ አስሬ ብመጣ የትኛው ነው የምትመርጡት ማለት ነው። ስለዚህ እኔ ራሴ ሆኜ ስመጣ የምትወዱ ሰዎች አላችሁ። ያን እኔ ራሴ ሳልሆን የምትወዱኝ ሰዎች እናንተ የኔ ወዳጆች አይደላችሁም። እያስመሰልኩ ከመጣው የምታዩኝ ሰዎች ካላችሁ እናንተ የኔ ወዳጆች አይደላችሁ። ነገ አስመሳይነቴ ሲቀር ማንነቴ ሲታወቅ ትጠሉኛላችሁ ማለት ነው። እንዲሁም ደግሞ ነገ ደግሞ ሜካፕ እና ዊግ መግዛት ባልቻልኩበት ሰዓት፣ human hair መግዛት ባልቻልኩበት ሰዓት ስታዩኝ አስጠላችኋለሁኝ። ስለዚህ ማንነቴን ወደዋለሁ፣ በማንነታችሁ ኑሩ ማለት ነው። እና ማንነትን የመሰለ ነገር የለም። እኔ እየነቀፍኳችሁ አይደለም፣ ግን ማንነትን የመሰለ ነገር የለም። እና እንዲሁም እንግዲህ ምነው እዛም እዛም አልሽ የመጣሽበትን ደስታሽ አትናገሪም ልትሉኝ ትችላላችሁ። እና እኔ ስለዚህ ድምጽ ስላለ እንትን እንዳይለኝ ብዬ ነው፣ ወይ copyright እንዳይዘኝ ብዬ ነው ማለት ያው ያዋቂ ስለሆነ እንትን እንዳይልብኝ እና ውድ ቤተሰቦቼ ይቅርታ፣ ምክንያቱም ያው እያስተናገድኩም ስለሆነ ሀሳቤ ራሱ ተበታትኗል። አጠር ምጥን ሳረግላችሁ ማለት ነው። ዩቲዩቡ ግን ይሄ ሁሉ ነገር ተደርጎ እግዚአብሔር የተመሰገነ ይሁን። አሁን የት ላይ ደረሰ? ምን ላይ ደረሰ? ለምን ዛሬ ደስተኛ ሆንሽ ካላችሁኝ እግዚአብሔር አምላክ በዩቲዩብ ተነስቶ ሰው ሰጥቶኛል ማለት ነው።
በዩቲዩብ ተነስቶ ሰው ሰጥቶኛል። ለምን ብዙ አይነት ሰው ነው የሰጠኝ ማለት ነው። እግዚአብሔርን ምላችሁ እውነት በቃ እኔ እንዴት አድርጌ ልንገራችሁ ማምላክን በቃ እኔ ካመናችሁ ምንም ካላመናችሁ ምንም ማድረግ አልችልም። ብዙ ሰው ነው የሰጠኝ። ጥሩ እህቶች፣ ጥሩ ወንድሞች፣ ጥሩ ጓደኞች፣ ጥሩ ደግሞ እናት አባቶች፣ መካሪዎች። በቃ እኔ ስህተቴ ራሱ በግልጽ ነው የሚናገሩኝ። ይሄ በአሽሙር እንደ አንዳንድ ሴት ወይም እንደ አንዳንድ ወንድ በአሽሙር ምናምን ሳይሆን ትክክለኛ ነገር በቃ ስልኬን ይዞ ስልክሽን ስጭኝ፣ ይሄ ንግግርሽ ይሄንን አስተካኪ፣ ይሄ እንዲህ ብታደርጊ፣ ይሄ ቦታ እንደዚህ edit ብታደርጊ፣ እንዲህ ብታደርጊ፣ እንዲህ ብታደርጊ ብሎ እየመከሩኝ ማለት እግዚአብሔር እንላችሁ እና እንደዚህ ነው የመከሩኝ። ለምን የሚወዳችሁ ሰው ይመክራችኋል። እግዚአብሔር የሰጣችሁ ሰው ደግሞ ይመክራችኋል እንጂ። ደህና ነው ቶይ እንዴት እና እንደዛ ነው። ከዛ ሁለተኛ ነገር ደግሞ ባለፈ ጊዜ በርሜል ጊዮርጊስ ሲሄድ እኔ በራሴ አይደለም ማምላክን በራሴ አይደለም ያኔም ነግሬያችኋለሁኝና ምን አደረገች አንዲት እህቴ፣ እኔ እከፍልልሻለሁ ሂጂ ያለችኝ ወደ 10 አይደለም 20 ሺህ ብር ላከችልኝ። 16 ሺህ ብር፣ አይ 16 ሺህ ብር ላከችልኝ የቲኬት ቻለችኝ ማለት ነው። ከዛ አንዲት እህቴ ደግሞ እንደዚሁ 5 ሺህ ብር ላከችልኝ። አጠቃላይ ወደ 21 ሺህ ብር ሆነ ማለት ነው። በቃ እግዚአብሔር ይመስገን ደርሶ መልስ ሂጄ መጣሁኝ። ጊዮርጊስ ተጠምቄ፣ በርሜል ጊዮርጊስ ተጠምቄ ብዙ ቋጥሮች የተፈቱ ብዙ ነገሮች ሆኖ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ እንግዲህ ውድ ቤተሰቦቼ፣ ስለዚህ እነሱ እንደዛ አደረጉልኝ። ከዛ ያቺ ደግሞ 16 ሺህ ያቺ 16 ሺህ ብር የላከችልኝ እህቴ መልሳ ደግሞ የሆነ ስራ ትጀምሪበታለች ብላ ወደ 10 ሺህ ብር ላከችልኝ ማለት ነው። ከዛ እንደገና ደግሞ እግዚአብሔር ይስጣት በዛ ሰዓት ያው ዋይፋ ደግሞ ሊዘጋብኝ ሆኖ ነበረ። እሷን ነግሬያት ከዛ በኋላ ዋይፋ እንትን ዋይፋውን ደግሞ አመታዊ ሞላሁበት 10 ሺህ ብሩ ማለት ነው። ከዛውን ደግሞ እግዚአብሔር የተመሰገነ ይሁን አንዲት እህቴ፣ እውነት ያው ሰው ይሰጣቸዋል እግዚአብሔር አልኳቸው ይሄ ነውና አንዲት እህቴ ወደ 31,900 ብር ልካልኛለች። እሱ ያው ሙሉ በሙሉ የኔ ሳይሆን የተወሰነ ራስሽ ፈቅደሽ አንስተሽ የተወሰነ ደግሞ ለኔ ቢጤዎች ስጭልኝ፣ የሚቸግርሽን የሱቅሽም ከሆነ የሚያስፈልግሽን ነገር አድርጊ ብላኛለች። በሱ ደግሞ ምን እንደማደርግበት ደግሞ አሳያችኋለሁኝ። በእውነት እግዚአብሔር ይስጥልኝ፣ ሁላችሁም ከልብ አመሰግናለሁኝ። በሀሳብ ከብርም ሌላ በሀሳብ በብዙ ነገር የምትረዱኝ እህቶቼ ወንድሞቼ ስላላችሁ አመሰግናለሁኝ። እና ስለዚህ በሱ ደግሞ ምን እንደማደርግ ማለት ነውና እነግራችኋለሁኝ። እንዲሁም ደግሞ እያንዳንዱ ነገር ማለት ነው ማርያም እነግራችኋለሁ። እግዚአብሔር ይስጥልኝ በሉልኝ ማለት ነውና እኔ በዩቲዩብ ከነሱም ደግሞ በተጨማሪ መልካም አስተያየት፣ መልካም ነገሮች በቃ confidence እንዲኖረኝ የሆነ እንዳይደብረኝ በቃ ብዙ ነገሮች እግዚአብሔር ይመስገን። ወደፊት ደግሞ እኔ በእውነቴ ነው የምላችሁና ዩቲዩብ ከሚከፍለኝ ይልቅ የሰዎች መልካምነት የሰዎች ደግነት በልጦብኛልና ይዘጋ የተባለው ይሄንን የኔን ደስታ እንትን ለማለት የፈለገ መንፈስ ነበር። እንግዲህ እንዲያዘጋልኝ የፈለገው እኔ ደግሞ አልዘጋውም፣ መቼም ቢሆን አልዘጋውም። እመቤቴ ማርያም እሷ ትቅደምልኝ። አሁንም ደግሞ ያው ዩቲዩብም ሰሞኑ ብር ከፍሎኛል። እሱንም ደግሞ ምን ያክል እንደሆነ ነግራችኋለሁኝ። ከተላከውም ላይ ከዩቲዩብ ከገባልኝም ብር ላይ ማለት ነውና ከሱ ላይ አንስቼ የአስራት በኩራት ለቤተ ክርስቲያን አስገባለሁ። እሱም እያንዳንዱ ነገር አሳያችኋለሁ። ግን እግዚአብሔር ሰው ይሰጣችኋል ልላችሁ ፈልጌ ነው፣ ለሌላ ነገር ሳይሆን የዛሬ ይህንን ለእናንተ ትምህርት እንዲሆናችሁ የፈለኩት እግዚአብሔር ሰው ይሰጣችኋል በሚለው ያዙ። አጠቃላይ ይህንን ይመስላል። እኔ ዛሬ ላስተላልፍላችሁ የፈለኩት ማለት ነው። ዋና ከምንም በላይ ላስተላልፍላችሁ የፈለኩት እግዚአብሔር ሰው ይሰጣችኋል። እናንተ ግን ጠንክሩ። ፈተና ሲደርስባችሁ፣ የተለያየ ነገር ሲመጣባችሁ ራሳችሁን ጠብቁ፣ በርቱ። በቃ ወደፊት ነው መጓዝ ያለባችሁ እንጂ በነገሮች ሁሉ ወደኋላ መሆን የለባችሁም። እግዚአብሔር የሆነ ቀን ያወጣላችኋል። እግዚአብሔር እኔ አንድ ቀን አስቤ አላቅም እንዲህ ሰው ያደርግልኛል ምናምን እመቤቴን አንድ ቀን አስቤ አላቅም ማለት ነው። ሌላ ይቅርና በቃ ይሄ super chat ምናምን gift ይሰጥ የለ እንደዛ እንኳን አስቤ አላቅም ማለት ነው። አይደለም ይሄን ያክል። ስለዚህ እንደዚህ አይነት ነገሮችም ስላሉ እራሳችሁን ጠብቁ፣ ጥሩ ነገር አድርጉ፣ ጥሩ ነገር ተናገሩ። በቃ የተለያየ ማለት እግዚአብሔር ጥሩ ነገሮች አድርጉ። በህይወታችሁ ላይ ክፉ ነገር እንዳታደርጉ፣ ጥሩ ነገር አድርጉ እላችኋለሁኝ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ይሄን ስርበት ይሄን ስርበት የምትሉት ነገር ካለ በተላከ ብር እስኪ እናንተ comment ላይ ጻፉልኝ። እግዚአብሔር ይስጥልኝ። ሁላችሁም አመሰግናለሁኝ። በእውነት እኔ ስምሽን ብጠራ ደስ ይለኛል። እመቤቴ ማርያም ትስጥልኝ። እግዚአብሔር አምላክ ይስጥልኝ። በቃ ልጆችሽን ባለቤትሽን እግዚአብሔር አምላክ ይጠብቅልሽ። ከፍ ያለ ደረጃ ላይ ድረሽ። የኔ የጎደለው እንደሞላሽ ሁሉ አንቺንም በቤትሽ በህይወትሽ የጎደለ የምትይ ሁሉ ከዛ በላይ ፈጣሪ አምላክ ይስጣችሁ ከነ ባለቤትሽ ከነ ልጆችሽ ማለት ነውና አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ ሰላሙን ወዳችኋለሁኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።
መልካምነት ለራስ ነውና መልሶ ለራሳቸው ነው የሚከፍላችሁና አመሰግናለሁ።